እዚህ የተገናኘነው እንዲሁ አይደለም። መጽሐፉ ስለሚያዝ ነው። አባቶቻችን በስራ የሰሩት እውነተኛው ትምህርት በቤተ ክርስቲያን ስላለ ነው። ቤተ ክርስቲያን ጉልላቷም መሰረቷም ራሱ ክርስቶስ ስለሆነ ነው። ቅዱስ ጊዮርጊስ ሊቀ ሰማዕታት የተባለው እንዲሁ አይደለም። በነገስታት ፊት አነ ሰማዕቱ ለክርስቶስ ብሎ፣ እኔ የክርስቶስ ኢየሱስ ምስክር ነኝ፣ አላፍርም፣ በጌታዬ በአምላኬ በመድኃኒቴ አላፍርም። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና አያሳፍርም። ያሳፍራል? እልል በሉ እስቲ አንዴ ከታቦቱ ጋር አመስግኑ እግዚአብሔር። እልል በሉ፣ አጨብጭቡ፣ ለታቦቱ ክብር ስጡ። እግዚአብሔርን አመስግኑ። በታቦቱ ፊት ዘምሩ፣ እልል በሉ። አመስግኑ፣ እልል በሉ፣ ዘምሩ፣ እግዚአብሔርን አመስግኑ ስለሚገባው። አንደበታችሁ ዝም አይበል፣ እጃችሁ አይረፍ። ምስጋና መልካም ነው። ምስጉን ነው የሚያመሰግን ሕዝብ። የመጣ ነው ለምስጋና ነው፣ ለእልልታ ነው። ዝም አትበሉ። አጨብጭቡ፣ አመስግኑ። ታቦቱ ሊባርከን ስለወጣ፣ በመካከላችን ስላለ አንደበታችን ዝም እንዳይል፣ እግዚአብሔርን እንዲያመሰግን ስለሚገባ እግዚአብሔር ይመስገን። የሰማዕቱ በረከት ይደርብን። ይህ መልካም ነው። ለእግዚአብሔር ክብር። እግዚአብሔርን እያመሰገንን ዝም አንበል፣ እልል እንበል። በረከት እናገኛለን፣ ረድኤት እናገኛለን፣ እንባረካለን። ምስጋና ከእግዚአብሔር ጋር እንድንሆን እና ጌታችን ይህንን ሲናገር ምን አለ? ያሳድዷችኋል፣ በነገስታት በገዢዎች ፊት ያቆሟችኋል፣ ስለ ወንጌል መከራ ይደርስባችኋል። ነገር ግን ያልፈራ የመሰከረ እውነትን የተናገረ ግን እርሱም በነገስታትና በገዢዎች ፊት እንዳላፈረ እኔም በአባቴና በቅዱሳን መላእክቱ ፊት መሰክርለታለሁ ብሏል። ምዕመናን ይሰማል አይደለ? ዛሬ ያሰባሰበን እግዚአብሔር ከሰማዕቱ በረከት እንድንቀበል ነው። ዛሬ ምስክሮች ልንሆን ይገባል። ዛሬ እውነትን ልንመሰክር ይገባል። ሰማዕታቱ በሰይፍ ፊት አልፈሩ፣ በእሳት ፊት አልፈሩ፣ በሞት ፊት አልፈሩ። ለምን? አምላካቸው ከሞት ይበልጣል፣ ከሞት ያድናል። አምላካቸው ከእሳት እንደሚያድን ያውቃሉ። እዛ በዕብራውያን ላይ እነዚህ ሁሉ አምነው ሞቱ ይላል። ይቺ ምድር አልተገባቻቸውምና ተቅበዘበዙ በምድር። ቀራንዮን ተመልክተው መንግሥተ ሰማያትን አይተው አምነው። ለዛ ነው ሊቁ አማን መነኑ ሰማዕታት ጣዕመ ለዛ ዓለም ወከዐዉ ደሞሙ በእንተ መንግሥተ ሰማያት። የዚህን ዓለም ጣዕም ንቀው ስለ መንግሥተ ሰማያት ስለ ክርስቶስ ደማቸውን አፈሰሱ ይላል። ዛሬ ከቅዱስ ጊዮርጊስ የምንማረው በመናፍቃን፣ በአላውያን፣ በገዢዎች፣ በሚያስፈሩት ስልጣን ባላቸው ሁሉ ፊት ስለ ቤተ ክርስቲያን እንድንመሰክር፣ ስለ እውነት እንድንናገር ወደኋላ እንዳንል ይሄንን ነው የምንማረው ዛሬ ከቅዱስ ጊዮርጊስ የምንማረው ይሄንን ነው። ቅዱስ ጊዮርጊስ ላይ መከራ ያደረሱ በሙሉ ዛሬ የሉ። ቤተ ክርስቲያን ግን ቅዱስ ጊዮርጊስን ዛሬም ታከብራለች። ከእግዚአብሔር ጋር የሆነ አያፍርም። ያፍራል እንዴ? እግዚአብሔርን የጠራ ያፍራል? ከእግዚአብሔር ጋር የቆመ ያፍራል? እግዚአብሔርን ያስቀደመ ያፍራል? ይኸው ሰማዕቱ ቅዱስ ጊዮርጊስ ስልጣንን አልፈልግም፣ ዝናን አልፈልግም ብሎ ለጊዜው ውርደት በመሰለ መከራ ውስጥ ቢያልፍም እግዚአብሔር ግን በክብር ዛሬ በመንግሥተ ሰማያት የክብርን አክሊል ሰጥቶ ስሙ እንዲነሳ ያደርጋል። ወገኖቼ እኔ አንድ ነገር ልበል ዛሬ፣ በትዳራችን እንድንታመን እግዚአብሔር ይርዳን። በትዳራችን እውነትን እንድንመሰክር እንዳንዋሽ፣ በስራ ገበታችን ለእውነት እንድንቆም፣ በተሰማራንበት የስራ መስክ በሙሉ ለእውነት እንድንቆም እንዳንሸቃቅጥ እግዚአብሔር ይርዳን። ያኔ እንደነዛ አይነቶችን እግዚአብሔር ብፁዓን ይላል። እንደነዛ አይነቶችን ትዳራቸውን የሚያከብሩ፣ እግዚአብሔር ያያል የሚሉ፣ እግዚአብሔር ያያል አያይ? ንገሩኝ፣ ያያል አያይ? ጨለማ ይከለክለዋል? መጋረጃ ይከለክለዋል? የሰዎችስ የተሳሳተ መረጃ፣ የተሳሳተ information ሀሳቡን ያስቀይረዋል? አዎ፣ ረዳት አይሻም እግዚአብሔር። እኛ ዛሬ በቤተ መቅደሱ የቆምነው በእግዚአብሔር ቸርነት ነው፣ በእግዚአብሔር ምሕረት ነው። ምንም እዚህ የሚያቆም ተግባርም ስራም የለንም። እርሱ ግን ቸር ነው። እግዚአብሔር ታጋሽ ነው። እንደ ሰዎች ሳይሆን እንደ ምሕረቱ ቆመናል። ክብር ለስሙ ይሁን። እኔ በጣም ይገርመኛል። እስቲ በእግዚአብሔር ቸርነት ነው ወደ ቤተ መቅደሱ የመጣሁት የሚል እስቲ እግዚአብሔርን ያመስግን። እንደ በደሌ ሳይሆን እንደ ቸርነቱ ነው የመጣሁት። እኔ እዚህ ምድር ላይ በዚህ ሰዓት መቆም የሚገባኝ ሰው አልነበርኩም። እግዚአብሔር እያለፍንበት ያለውን ጉዳይ ያውቃል አያውቅም? ንገሩኝ፣ ያውቃል አያውቅም? ያያል አያይም? አሁንም እግዚአብሔር በምናልፍበት መንገድ ውስጥ የሚያሳልፈን፣ ቅዱስ ጊዮርጊስን እኮ ሲገሉት፣ ሲያርዱት፣ ሲፈጩት እግዚአብሔር ያያል አያይም? ለምን ዝም አለ? ለተሻለ ክብር። ነገስታቱ በጭካኔ ሰይፍ ሲያሳርፉበት ለምን ዝም አለ? እግዚአብሔር ከቅዱስ ጊዮርጊስ ጋር አልነበረም? አልነበረም ወይ? ነበረ በሉኝ እስቲ። አልነበረም? እየሰማችሁ ነው? ቅዱስ ጊዮርጊስ በዛ ሁሉ መከራ ውስጥ ሲያልፍ እግዚአብሔር አብሮት ነበረ። እና የሰማዕቱ የቅዱስ ጊዮርጊስ በረከት ይደርብን። በምናልፍበት መከራ ሁሉ እግዚአብሔር አምላካችን ይርዳን። የዓመቱ ሰው ይበለን። አምነን በዚች ቅድስት ቤተ ክርስቲያን እስከ ዕለተ ሞታችን እንድንጸና እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። እግዚአብሔርን አመስግኑ።
እግዚአብሔርን በእውነት አመስግኑ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወትን ያሰማልን። እነሆ የቃል ኪዳኑ ታቦታት ታቦተ ቅዱስ እግዚአብሔር አብና ታቦተ ቅዱስ ጊዮርጊስ እናንተ በማድረግ ላይ ይገኛሉ። እልል ብላችሁ እግዚአብሔርን አመስግኑ። እልልታ ያንሳል፣ ጭብጨባ ያንሳል። ይህን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዘማሪ ቀሲስ ሰይፉ ጋር በጋራ ሆነን እግዚአብሔርን እናመሰግናለን። ወደ ዝማሬ እንሂድ።
ተከለለ ሶበ ተከለለ ጊዮርጊስ ሶበ ተከለለ ሶበ ተከለለ ሶበ ተከለለ ሶበ ተከለለ ጊዮርጊስ።
አመስግኑ እንደ እግዚአብሔር ያለ ማንም የለም።
በኃጢአት ባርነት ስንኖር ተገዝተን ከቤቱ
ስንርቅ አፍርሰን አይቶ ዝም ላላለን
ቀናቶቹ ዘመን
ውለታው ብዙ ነው፣ ክብር ለእርሱ ይሁን። ውለታው ብዙ ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት አመስግኑ ለክብሩ
ዘምሩለት።
እንደ እግዚአብሔር ያለ ማንም የለም።
ራሱን አዋርዶ እኛን አከበረ፣ ሥጋውና ደሙን
ብሉ ጠጡ አለ። የማይነገረው
የአምላክ ስጦታ ውዳሴን እናቅርብ።
ክብር በእልልታ ውዳሴን እናቅርብ፣ እንዘምር በእልልታ። አንድነት
ዘምሩ
አመስግኑ
ለክብሩ ዘምሩለት።
እግዚአብሔር ያለ
ማንም የለም። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ
በመስቀል ላይ ዋለ።
የማይለካ አያልቅም ቢወራ ከሰማያት ወርዶ
ሆነ ከእኛ ጋራ ከሰማያት
ወርዶ ሆነ ከእኛ ጋራ።
እልል በሉ በአንድነት
ዘምሩ አመስግኑ ለክብሩ ዘምሩለት። እግዚአብሔር ያለ ማንም የለም። ስራውን እናድንቅ እንዲህ ለወደደ
የማያልቀው ፍቅሩ
የተዋደደ
የማይነገረው
የአምላክ ስጦታ ውዳሴ እናቅርብ።
ዘምር በእልልታ ውዳሴን እናቅርብ፣ ዘምር በእልልታ። እልል በሉ እግዚአብሔር ያለ
ማንም የለም።
አደራሽን ማርያም የሁሉ እናት በምልጃሽ አስቢ ባላስራቁት ያንን እሳት ባህር አሻግሪ